በዛሬው ቪዲዮ የማሳያችሁ እስከዛሬ አያለው ብላችሁ ያላሰባችሁትን እጅግ አስገራሚና አስደናቂ ተፈጥሮና ችሎታ ያላቸውን ሰዎች ነው። ሰላም፣ የተለያዩ አስገራሚ፣ አዝናኝ፣ ጠቃሚና አስተማሪ ቪዲዮዎችን የምታገኙበት ቻናል ስለሆነ subscribe በማድረግ የቻናል ቤተሰብ መሆን እንደምትችሉ እያሳወቅኩ ወደ ዛሬው ቪዲዮ አለፍኩ። እስከ ፍጻሜው አብራችሁኝ ቆዩ። ጌሪ ተርነር። ምናልባት የፕላስቲክ ሰው መሆንን አስባችሁት የምታውቁ ከሆነ ብሪቲሻዊው ጌሪ ተርነር በእውነተኛው ዓለም የፕላስቲክ ሰው ነው ማለት ማጋነን አይሆንም። ነገር ግን Ehlers-Danlos በሚባል የ genetic disorder ወይም የዘረመል እክል ሲሰቃይም ነበር። ቆዳው በዚህ መልኩ እንዲለጠጥ የሚያደርገውም ይኸው የ genetic disorder ወይም Ehlers-Danlos ነው። ቆዳውን እየለጠጠ ለሰዎች በሚያሳይበት ሰዓት ቆዳውና መገጣጠሚያ ቦታዎች ላይ ህመም ቢሰማውም ሁሌም ፈገግ ብሎ ከመታየት ወደ ኋላ አይልም። እናም ቆዳውን እስከ 6.3 ኢንች መጠን መለጠጥ በመቻሉ እንደ አውሮፓውያኖቹ አቆጣጠር በ2000 ዓመተ ምህረት የዓለማችን ፕላስቲኩ ሰው የሚል ስያሜን አግኝቷል። እስካሁንም የእሱን ሪከርድ ሰብሮ ለማለፍ የቀረበ ሰውም አልተገኘም። ማንዲ ሴላርስ። ይህች እንግሊዛዊት ሴትም ባልተለመደ በሽታ ተይዛ ሁለቱም እግሮቿ ግዙፍ መጠን ላይ በመድረሳቸው መራመድ እስካለመቻል ደርሳለች። የእግሮቿ መጠንም እጅግ ትልቅ ሲሆኑ የሚመዝኑትም እስከ 210 ፓውንድ ወይም 95 ኪሎ ግራም ይሆናል። ይህም የቀሪውን ሰውነቷን 3 እጥፍ የሚሆን ነው። በ2010ም ባጋጠማት ኢንፌክሽን ግራ እግሯ መቆረጥ ነበረባት። እናም አድርጋው ነበር። ኤልሳቤት አን ቫላስክስ የተወለደችው በ USA ሲሆን እንደ ሁሉም ሕፃናት በ9 ወሯ ሳይሆን መሆን ከነበረበት ቀደም ብሎ በ8ኛ ወሯ ነበር። ከዚያም progeria ተብሎ በሚጠራው አዲስ የተወለዱ ሕፃናትን እርጅና በሚያፋጥነው በሽታ ተጠቅታ ማደግ ጀመረች። በብዙ ሰዎችም የዓለማችን አስጠሊታ ሴት ተብላ ተጠርታም ነበር። ነገር ግን ባደረገችው ያለማቋረጥ ትግል ቪዲዮዎችን ዩቲዩብ ላይ በመጫን፣ አነቃቂ ንግግሮችን በማድረግ፣ መጽሐፍን በመጻፍ ሁሉም ሰው የራሱ የሆነ ውበት እንዳለውና በየትኛውም አይነት አስቸጋሪ ሁኔታ ውስጥ ማለፍ እንደሚቻል አስተምራለች። ጃአቲ አምድ። ይህች ትንሽ ሰው የሀገረ ህንድ የፊልም ተዋናይ ስትሆን በዓለም አቀፍ ደረጃ የታወቀችውም Freak Show የተሰኘ የአሜሪካን ተከታታይ የ horror ዘውግ ያለው ፕሮግራም ላይ በመቅረብ በ2011 ዓ.ም. በቁመት አጭሯ ሴት በመባል ነው። ቁመቷም 2.06 ጫማ ወይም 62 ሴንቲሜትር ነው። ይኸውም በ genetic disorder የተፈጠረ ነው። ኪም ጉድማን። በእርግጠኝነት ስለዚህ ሴትዮ ስነግራችሁ በጣም በመገረም እጃችሁን አፋችሁ ላይ ልትጭኑ ትችላላችሁ። ኪም ጉድማን ትልቅ አይኖች ያላት ሴት ስትሆን አይኖቿንም እስከ 0.47 ኢንች ድረስ ወደ ውጭ አጉልታ በማውጣት የዓለምን ክብረ ወሰን ይዛለች። የምትኖረውም በቺካጎ ውስጥ ሲሆን ይህንን ተሰጥኦ የሚያገኘችው በአንድ አደጋ ላይ ጭንቅላቷን ስትመታ በደረሰባት ጉዳት የአይን ኳሶቿን ብቅ የማድረግ ተሰጥኦን አግኝታለች። ከዛን ጊዜ ጀምሮ ባዛጋች ቁጥርም የአይን ኳሶቿን ብቅ ታደርጋቸዋለች። አሮን ሬኳር። ይህ ህንዳዊ ሰው የማግኔቱ ሰው ወይም Magnetic Man በመባል የሚታወቅ ሲሆን ሰውነቱ ላይ ጠንካራና ለየት ያለ መግነጢሳዊ ኃይል በመኖሩ የተለያዩ እንደ ማንኪያና ሚስማር ያሉ ብረቶችን በደረቱ ላይና በሌላም የሰውነት ክፍሉ ላይ እንደ ማግኔት አጣብቆ መያዝ ይችላል። አሮን ባለው የተለየ ችሎታ ባይኮራም ሰዎች እሱን ለማየት ሲመጡ ደስ እንደሚለው ይገልጻል። ጄሱስ ፋጃርዶ። ይህ ሜክሲካዊ ሰው ፊቱ ላይ ባለው የፀጉር ብዛት ዓለምን እጅግ አስገርሟል። የዓለም አቀፍ የዜና ቻናሎችም የተኩላው ሰው እያሉ ቅጽል ስም እስከ ማውጣት ደርሰው ነበር። በእርግጥ ለጄሱስ ይህንን ማንነት ይዞ መኖር እጅግ በጣም ከባድ ነው። ማንም ሰው እሱን መቅረብ እንደማይፈልግና ትምህርት ቤትም በዚሁ ምክንያት እየተሾፈበት አቋርጦ እንደወጣ በአንድ ወቅት ገልጿል። በዚህ ምክንያት የአልኮል ሱሰኛ ሆኖ የነበረ ሲሆን በሰርከስ ትርኢቶች ላይም በመስራት ይታወቅ ነበር። ከዚህ በኋላም ጄሱስ በሰውነቴ ማፈርና መሸማቀቅ እጅጉን ደክሞኛል፣ እናም እኔም እንደሌላው ሰው ደስተኛ መሆን፣ ከአልኮል ሱስ ወጥቼ ቤተሰብ መመስረት እፈልጋለሁ ሲል ተናግሮም ነበር።